ሉቃስ መጽሐፍ ምዕራፍ 7 ቁጥር 11 ምን ይላል? በነጋውም ናይል ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙም ሕዝብ ከእርሱ ጋር አብሮ ሄዱ። ወደ ከተማይቱም በር በቀረበ ጊዜ፣ አቤት ይሄ ወር ደጆች በሮች ምን የሚሉበት ቀን ነው ብያቸዋለሁ፣ የሚከፈቱበት በቃ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተው ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እሷም መበለት ነበረች። ብዙም የከተማውም ሕዝብ ከእርሷ ጋር አብሮ ነበሩ። ብዙም የከተማውም ሕዝብ ከእርሷ ጋር አብሮም ነበሩ። ቁጥር 13 በጣም ደስ የሚለኝ ቃል ነው። ጌታም ባያት ጊዜ አዘነላት። አንድ አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆም አሉ። አንተ ጎበዝ፣ ወደ 2015 ሞተ አትሻገርም፣ ወድቀ አትሻገርም፣ ተዋርደ አትሻገርም። አንተ ጎበዝ፣ ስምህን የሚቀይር ሬሳ የተባለውን ጎበዝ የሚል አንድ ጀግና የናዝሬቱ ኢየሱስ መጥቷል ዛሬ። እስቲ ከኔ ጋር በሉ፣ አንተ ጎበዝ። አንብቡ እስቲ፣ አንተ በሉ ጎበዝ። ድገሚ እስቲ፣ አንቺ ድገሚ እናቴ። ወንድ ሰው እስኪ አንድ ሰው እስኪ የመጨረሻ የመጨረሻ ሬሳ የተባለው ጋር ሰው መጣና ኢየሱስ አንተ ከተማ ሙሉ ሬሳ ብሎ ስም አውጥቶልሃል አይደል? ከተማ ሙሉ ትቀበራለህ ብሎ ተናግረዋል አይደል? ዛሬ እኔ ግን ከሰማይ አንድ መልእክት ይዤላችሁ መጥቻለሁ። የኔ ነገር ሬሳ ሳይሆን ጎበዝ ነው። ስም ይቀየራል የሚል ሰው ጮሆ አሜን ይበለኝ። አንተ ጎበዝ እልሃለሁ። ምን በል እስቲ ከጎናችሁ ያለውን ሰው ነካ አርጉና ነገር ተነስቶ ይሄዳል በሉ። ተነስቶ ማውራት ይጀምራል በሉልኝ። ራታካታኩሲ ካባያ የኔ ነገር ጎበዝ ነው የሚል ሰው ጮሆ አሜን ይበለኝ። እጃችሁ ከፍ አድርጉና የሞተው የኔ አይደለም በሉስ። አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። እንዲህ ይሆናል ዛሬ ከሰማይ ፈውስ ለሚፈልግ ፈውስ፣ የእውነት እላችኋለሁ የተከፈተ በር ለሚፈልግ የተከፈተ በር። ያመነ ሰው ብቻ እጁ ከፍ አድርጎ ይቀበለኝ። ውሰድ። Supernatural ነገር መቀበል። አንድ ሰው ጮ ኢየሱስ ይበለኝ። ኦፎሌ ኢየሱስ ማን ነው? እሺ ከጎናችሁ ያለውን ሰው ዛሬ መታወቂያ ይቀየራል በለ። ዛሬ መጠሪያ ይቀየራል በሉ። ማን ነው ይሄ ሰው? የሚፈልግ ሰው አለ? መጠሪያ እንዲቀየር፣ ሰፈሬ እንዲቀየር። አጨብጭብ በዚህ እጅ። ኢየሱስ ጌታ ነው። ይሄ አሁን ያነበብኩላችሁ ክፍል ናይል ወደምትባል ከተማ በማለዳው ምን አለ ይላል፣ ሄደ ይላል። ናይል የምትባለዋ ከተማ አንድ በር ነው ያላት። አንድ በር። እቺ ከተማ አንድ በር ነው ያላት። በዚች ከተማ ላይ ሁለት ማይፈላለጉ ነገሮች ተገናኙ፣ ሞትና ሕይወት ወይም ሞትና ትንሣኤ። ጌታችን ኢየሱስ ክርስቶስ ወደ ናይል ከተማ ሲገባ ሲወርድ አንዲት መበለት ነበረች ይላል። ባል የሞተባት አንድ ልጅ የነበራት፣ ያም ልጇ የቤቷ ውበት፣ የቤቷ ድምቀት፣ የቤቷ ብርሃን የሆነው ምን ወሰደባት? መጥቶ ሞት የሚል የሰው ልጅ ሁሉ ጠላት መጥቶ ነጠቀባት። የከተማው ሰው በጣም ተንገብግቦ ተሰብሮ አዝኖ ይህንን ያላትን ልጅ ወስዶ ሊቀብር እየሄደ ያለ ነው።
ጌታችን ኢየሱስ ክርስቶስ በማለዳው ይህችን ሴት የተሰበረዋን ልቧን፣ የተሰበረውን ሞራሏን፣ ማንነቷን ሊቀይር ፈልጎ በናይል ማለዳ ከደቀ መዛሙርቱ ጋር አንግቶ ወደ ናይል በር ሲመጣ ይህ የሞተው የመበለቷ ልጅ ሬሳውና ኢየሱስ በበሩ መውጫ ላይ ተገናኙ። 2014 ጥለን ወደ 2015 ልንወጣ ነው። አንድ ወር ነው የቀረን። 50 ምናምን ቀን ነው የቀረን። እመኑኝ ዛሬ ያንተ ነገር ወደ 2015 በውርደት አይወጣም። ተቀበሉኝ እስኪ አሜን በሉና። እስቲ ዛሬ መጠሪያ ይቀየራል የሚል ሰው እጁን ያሳይ። ድገሙና ተናገሩ እስኪ። አንድ የተከበረ ሰው ሲያርፍ ወይም ሲሞት ስሙ ይቀየራል አይቀየርም? ማን ተብሎ ይቀየራል? ድገሙኝ። ሬሳ ነው የሚባል። ለምን ባለጠጋ አይሆንም? ወዳኑ ነፍሱ ከሱ ከተለየች ስሙ ይቀየራል። ምን ተብሎ? ሬሳው። ስንት ሰዓት ነው ሬሳው ከቤት የሚወጣው? ስንት ሰዓት ነው የሚቀበረው ነው የሚባል። እየሰማች ነው? ከተማ ናይል የተባለ ከተማ ሙሉ ሬሳውን ይዞ ምን እያለ ነው? እየወጣ ነው። ሬሳውን ይዞ እየወጣ ኢየሱስ ይቺን ሰው የሌላትን ሰው፣ ውስጧ የተሰበረ፣ ዙሪያ ሁሉ የጨለመባት፣ ባዶ ሆና ተስፋ ቆርጣ ያለችውን ሴት አያት፣ አዘነላት አለ። ቀጥሎም እንዲህ አላት፣ አታልቅሽ አለ። እምባሽን ላብስ መጥቻለሁ አላት። አታልቅሽ አላት። ያለቀሽበት ዘመን አንገት ሄደ። አንደኛ ትዳር የላት፣ ከትዳር ቤቷ በጣም በብዙ ሐዘኖች ተደጋጋሚ ተመቷል። በብዙ ባዶነት ቤቷ በብዙ ነገር ጠላት ተበቅሏታል። እና ኢየሱስ እንደዚህ አላት፣ ባያት ጊዜ አዘንላት አለና ድጋሚ እንዲህ አለ፣ አታልቅሽ አላት። ለምን ብላ ስትጠይቅ የልጅሽን ስም ልቀይር መጥቻለሁ አለ። ሬሳ የተባለው ምን እላለሁ አለ ኢየሱስ። ጎበዝ፣ እስቲ ባካችሁ የስም ለውጥ ይሆናል በሉ። እስቲ የስም ለውጥ ይሆናል በሉ። የአድራሻ ለውጥ ይሆናል የሚል ጮኸ አሜን ይበለኝ። አንዳንዶቻችሁ ወደ 2015 ሳትገቡ የአድራሻ ለውጥ ይሆናል። በደንብ ስሙኝ። ይሄንን ሬሳ አስቀባሪዎች ምን አርጎ በምናቸው ላይ ተሸክሞ ይላል፣ በትከሻቸው ላይ ተሸክሞ እየሄዱ ቀብረን መተን ንፍሮ እንበላለን እያሉ በተሸካሚዎች ምን ላይ ትከሻ ላይ እንዳለ ስሙ ተቀየረ። በተሸካሚዎች እመኑኝ፣ ዛሬ ከተማውን ሳትቀይር ነገር ይቀየራል። ሰፈሩን ሳትቀይር እዛው G+3 ትሰራለህ፣ እዛ ትከብራለህ። ጩና በለኝ። ሞቷል ባልክበት ሰፈር ላይ፣ ወድቋል ባልሽበት ሰፈር ላይ፣ ተበላሽቷል ነገሬ ባላችሁበት በዛ ምድር ላይ እግዚአብሔር ያንቺን ነገር ከፍ ያደርገዋል። ያመነ ሰው ጮኾ አሜን ይበል። ከጎናችሁ ያለውን ሰው ከግራ ከቀኛችሁ ገፋ አድርጉና እዛው ትከብራለህ በሉ። አንገት የደፋበት፣ ያዘንክበት፣ ያለቀስክበት፣ ዋጋ የከፈልክበት፣ እድሜሽን የሰዋሽበት፣ ደምሽን የተጠጣበት፣ አቤት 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 አቤት! ጌታ እንደዚህ ይለኛል፣ ሰፈሩ ሳይቀየር ስፍራው ሳይቀየር ልክሳት እመጣለሁ፣ ላሳርፋት እመጣለሁ፣ ላጽናናት እመጣለሁ፣ ውርደቷም በክብር ልቀይር። ማናት እቺ ሴት? ያመነ ሰው ጮኾ አሜን ይበለኝ። ውሰድ ነቢዩ አሜን በልና። የሚገርማችሁ ነገር የእግዚአብሔር ቤተሰብ ዛሬ እዚህ ጉባኤ የመጣችሁ እንደ እግዚአብሔር ነቢይ ልንገራችሁ፣ ከቄራ ጎፋ ከዚህ church ሳትወጡ መጠሪያችሁ ይቀየራል። ከጎናችሁ ያለውን ሰው መጠሪያ ይቀየራል ዛሬ በሉ። እኔ ቁርጣችሁ ልንገራችሁ፣ ዛሬ ሰምቼ የመጣሁትን ድምፅ ልንገራችሁ። የሚጠሉንም የሚወዱንም እያዩ መጠሪያችን ይቀየራል። የትላንቱ ማንነታችን ይቀየራል። የትላንትና መታወቂያችን ይለወጣል።
ከጎናችሁ ያለው ሰው ኢየሱስ ይደርስልሃል በሉ። 2015 ሳንገባ የሆነ ሰው እዚህ ቤት ዛሬ የመጣ ሰው እጅ ዘርጋና አትታዘብ። አንተ ሰውዬ ዘራፍ፣ በኢየሱስም ወደ ታየልህ ከፍታ ዛሬ ትደርሳለህ። ሶስት ነገሮችን እዩ። አንደኛ፣ ኢየሱስ ወደዚህ ወደ ሞተው አስክሬን ወደ ተሸካሚዎቹ ትከሻ ጋር እጁን ከመስደዱ በፊት ለሟቹ እናት ሶስት ነገር ብሏታል። አንደኛ ምን አላት? አታልቅሺ። ሁለተኛ ምን አላት? አዘነላት። ሶስተኛ ኢየሱስ ምን አላት? እዚሁ አንብቡ። ቀረበ፣ ቀርቦ ይላል አይደል የሚለው? ቀርቦ ቃሬዛው ምን አደረገ ይላል? ነካ። አራተኛ የተናገረው ስሙ። አራተኛ ሬሳ የተባለው ምን አለው? ጎበዝ። ምኑ ተቀየረ? ስሙ ተቀየረ። ስሙኛውን ይህንን ትምህርት ወደ እናንተ ልመልስ። በህይወታችሁ life ውስጥ፣ በእናንተ የምትኖሩበት መንደር ሰፈር ውስጥ ሴጣን ነገራችሁን ያበላሽ ወይም ጤናችሁን ያበላሽ፣ ትዳራችሁን፣ ቢዝነሳችሁን ያበላሽ፣ አገልግሎታችሁን ያበላሽ፣ መጠሪያችሁን ያበላሽ፣ ነገ ከዚህ በኋላ ተስፋ የለሽም ተብሎ በሰይጣን አዋጅ የተነገረብሽ፣ እንደዚህ ይለኛል ጌታ፣ ጌታ እንደዚህ ይለኛል፣ ስፍራውን ሳትቀይሪ፣ ከተማውን ሳትቀይሪ፣ ቤቱን ሳትቀይሪ፣ እዛ ያለሽበት ስፍራ ላይ መጠሪያሽ ይቀየራል። መታወቂያህ ይቀየራል። ውሰድ አሜን በይና አዋጁ በአዋጅ ይገለበጣል። እስቲ አንድ ሰው ጮ ይሆናል። እጅ ይዘርጋና ይሆናል። አንተ እዚህ ቁጭ ብለሃል። ቤት ጥለህ የመጣው ችግር ዛሬ ይነቀላል። አንተ እዚህ ቤት ቁጭ ብለሃል። አሜሪካ ላይ ያለው ዘመድ ላይ ያለው ቀንበር ይሰበራል። አንቺ እዚህ ቁጭ ብለሻል። የሆነ ሰሜን ላይ ያለው ሰው ላይ ያለ ቀንበር ይሰበራል። እስቲ አንድ ሰው ጮ ይሆናል። ኦፎሌ ራማሻታካባይ ይሆናል ዛሬ። እስቲ ከጎናችሁ ያለውን ሰው ይሆናል ዛሬ። ባረፈደ ሰዓትም ቢሆን ባመሻሽም ሰዓትም ቢሆን ጌታ የተናገራችሁ ቃል አለ። ጌታ የተናገራችሁ ትንቢት አለ። ጌታ የሰጣችሁ የተስፋ ቃል አለ። የሰው መሳቂያ ሆኛለሁ። ነቢይ ትንቢት መስማት ሰልችቶኛል። ዛሬ እዚህ ቤት ታምራት ማግኘት ፈልጋለሁ። ታምራት መገናኘት ፈልጋለሁ። የእግዚአብሔርን እጅ ማየት እፈልጋለሁ የሚል ሰው አለ። ዛሬ ለአንድ ሰው ተነብያለሁ። እጅሽን በአፍሽ እስክጭኝ ያ ነገር ይሆናል። እስቲ ብድግ በሉና ይሆናል። ብዙ ሰዎች ዛሬ ከዚህ ግቢ ሳትወጡ ከደጃፋችሁ ላይ የሆነ ነገር ይነሳል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽ አምላክ እግዚአብሔር ዛሬ ያሳርፍሻል። ያንን የመበለትሽን ዘመን ስድብና ያንን ንቀት የምትረሽበት ቀን መቼ ነው ብትይ ዛሬ ነው። መጣና እንደዚህ ያለ፣ ጎበዝ ተነስ፣ wake up፣ ተነስ አለው። 2015 የሞተ ነገር ይዘን አንሻገር። ነቢይ ነኝ፣ ዝም ብለህ አሜን ብለህ ተቀበለኝ። ቅድም ብያለሁ፣ ዛሬ እዚህ ቤት የመጣ ሰው እድለኛ ነው ብያለሁ። ለምን ብትሉኝ 100,000 ጊዜ ትንቢት የሰማችሁ ሰዎች ትንቢታችሁ የሚፈጸምበት ቀን ነው። ንገረው፣ ያ ነገር ዛሬ ይፈጸማል በል። የሆነ የትዳር በር፣ የልጅ በር፣ የሆነ በር፣ የሆነ በር፣ የሆነ በር፣ የፋይናንስ በር፣ የሆነ በር፣ የሆነ በር፣ አቤት ውሰድ፣ አሜን በልና ውሰድ፣ ውሰድ፣ ውሰድ። አንድ ሰው ጮ አሜን ይበለኝ። ኢየሱስ ወደ ናይል ሲገባ ከናይል ከተማ ምን ይዞ እየወጡ ነበር አልኳቸው? ሬሳ ነው ይዞ እየወጡ። ሬሳ ይዞ እየወጡ እያለ ወደ ናይል ከተማ ምን ገባ? ትንሣኤ ገባ። ሞትና ሕይወት፣ ትንሣኤና ደግሞ ሞት ምን አይሉም፣ አይዋደዱም፣ አይስማሙም። ልክ ትንሣኤ ሞትን ሳይ ወዴት ነው የምትሄደው? አይ ቀብር ጨርሼ ልመለስ ነው። የት? እኔ እያለሁ አለ ኢየሱስ። ጌታ ምስክሬ፣ ሟርተኛ የት ሄዶ መርጦ ይደፋ። እኔ ዛሬ አንቺ ላይ ተነብያለሁ። የኔና የአንቺ ነገር ሞተ፣ በቃ በቃ ምናምን እያሉ በእውነት በአደባባይ ቆሞ ያዩታል። አሳኩቱራ ዳንያማ ሲጩሁና አሜን በሉኛል። እና ተገናኙ ይላል አይደል? እና ኢየሱስ እንደዚህ አለ። ከተማ ሙሉ ሬሳ ያለውን ሰውዬ ምን አለው? አንተ ጎበዝ፣ 120 ሚሊዮን ተሰብስቦ ሬሳ ቢልሽም ትንሣኤው ይመጣና አንተ ጎበዝ እልሃለሁ፣ ምን በል ተነስ። አደባባይ የወደቀው በአደባባይ ይነሳል። በአደባባይ የተሸፈነው ነገር በአደባባይ ይገለጣል። እስኪ አንድ ሰው ጮ ስሙ ተቀይሯል በሉኝ። ከተማ ሙሉ አምኖ ሬሳ ብሎ ሊቀብር ይዞ ይሄዳል። ኢየሱስ ግን መጣና ምን አለ? ተናገር አንተ። የሚገርማችሁ ነገር ከተማ ሙሉ እኔ ገረመኝ ማለት ነው። እኔ ገረመኝ። ዮሐንስ ወንጌል 11 ላይ የሚገርማችሁ ነገር ስሙ። ከተማ ውስጥ ያለ ሁሉ አልዓዛርን እየጠራው ከተማ ሙሉ ሲጠራው አልዓዛር አልሰማም። ኢየሱስ መጥቶ ወዳጄ አልዓዛር ወደ ውጪ ና ውጣ ሲል አልዓዛር ሰማው፣ ተኛ። ሰምቶ ምን አለ? ይኸው ስም እየተራመደ እየዘለለ ከጉድጓድ ውስጥ የሆነ ነገር እየዘለለ ቀበር ነው ካሉ ሰፈር የሆነ ነገር እየዘለለ የሆነ በረከት እየዘለለ ዛሬ ይመጣል። የተቀመጣችሁ ብድግ በሉና እስኪ ነገሬ ከመቃብር ሰፈር እየዘለለ እየዘለለ እስኪ ጩና ይመጣል፣ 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 እውነት ይመጣል። ትላንትና ባዶ ነው ብሎ ጥሎ የሄዱ ሰዎች ሊበሉ ይሰበሰባሉ። ውሰድ አሜን በልና፣ ውሰድ አሜን በልና። ከጎናችሁ ያለውን ሰው ጨብጡና አስነሱልኝ። ይደርስልሃል ኢየሱስ በሉልኝ። አስነሱት፣ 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 አስነሱት። ይደርስልሃል። አዋጅን ሊገለብጥ ይደርስልሃል። በሩ ሊከፍት ይደርስልሃል። የተያዘውን ነገር ሊያስለቅቅ ይደርስልሃል። ጣልቃ ሊገባ ይደርስልሻል። ያመነ ሰው አሜን። ከጎን ያለውን ሰው ነካ አርግና በጨረስከው ጉዳይ ላይ ይደርስልሃል። ተስፋ በቆረጥከው ጉዳይ ላይ ይደርስልሃል። አቤት አቤት፣ አዋጅ ሊገለብጥ ይደርስልሃል። ያወሩትን ወሬ ሊገለብጥ ይደርስልሃል። አንቺ ላይ የተማረቱትን ሟርት ሊገለብጥ ይደርስልሻል። ውሰጂ በሁለት እጅሽ እፈስ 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 እፍስ አርግና ውሰድ። ባኔስ እፈስ እፈስ እፈስ። ኢየሱስ ሲደርስ ምን ሆነላት? አንደኛ ምን ሆነላት? መጠሪያው ተቀየረ። ሞቷል ከተማ ሙሉ ያለው መጣና ኢየሱስ ጎበዝ ነው አላት። ከዚህ ፕሮግራም በኋላ ደጃችሁ ላይ መጠሪያ ይቀየራል። ውሰድ፣ ይሄን ሶፍት ውሰጅ፣ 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 ውሰጅ እባክሽ። መጠሪያሽ ይቀየራል። መታወቂያ ይቀየራል። የመስፍኔ ስሙ ይቀየራል። ውይ እስኪ አንድ ሰው ውይ ይበለኝ።